ነው የሚሆነው። ለማንኛውም ሰላም የሚባል ጨዋታ ነው የነበረው። እኛም በዚህ አልተሸወድንም። መውሰድ ያለበትን እርምጃ መውሰድ ቀጥለናል፣ እንቀጥላለን።
አይ፣ ቅድመ ሁኔታዎች ስላቀረባችሁ ብዬ ነው። ቅድመ ሁኔታዎቹ በመንግስት በኩልም በይፋ የተሰጠ ምላሽ የለም።
አዎ፣ ቅድመ ሁኔታዎች እኮ የትግራይ ህዝብ ከምንም ነገር በላይ ሁሉም ነገር በሰላም እንዲያልቅለት ነው። አንድ ወጣት is one too many። አንድ ለትግራይ ህዝብ ደህንነት ሲባል የሚሰዋ አንድ ወጣት ባይኖር መርጣለሁ። በሰላም ቢያልቅ ደስታውን አልችለውም። በሰላም ማለቅ ያለበት ነገር፣ ስለ ሰላም የምር የሚጨነቅ ሰው ቢኖር በሰላም ቢያልቅ ደስታውን አንችልም። በሰላም ነው ማለቅ የነበረበት። ጉዳዩ በሰላም ቢያልቅ እንሸነፋለን የሚሉ ወገኖች ስላሉ ነው። በእኛ በኩል ክፍት ነን ያልነው በቃ ያቀረብነው ምክንያት ቅድም ያልኩሽ ዝርዝር ነገሮች፣ የአየር ትራንስፖርት፣ የሸቀጥ እንቅስቃሴ፣ ነዳጅ፣ ይህን ሁሉ ገድበሽ፣ የእርዳታ እህል ገድበሽ ዘግተሽ፣ ጉሮሮዬን አንቆ፣ የትግራይን ህዝብ ጉሮሮ አንቆ ስለ ሰላም ነው የምዘምረው ካለኝ አልሰማም። ስለዚህ መጀመሪያ ይሄን እናሳየኝ ነው እያልኩ ያለሁት። ቢያንስ ተኩስ እንዳቆም discussion ውስጥ ልገባ ከሆነ እነዚህ ነገሮች አስቀድመህ ንገረኝ፣ አሳይ። ይህ ደግሞ በድብቆሽ አይደለም፣ በይፋ አይ እንደዚህ እኮ አደረግ ነበረ ግን አታሳፍሩኝ፣ የማርያም መንገድ ስጡኝ የሚባል ነገር መኖር የለበትም። በይፋ በትግራይ ህዝብ ላይ በይፋ የታወጀ ጦርነት በይፋ ነው መቆም ያለበት። በሚስጥር መቆም አይችልም። የትግራይ ህዝብ ላይ የታወጀ ጦርነት and በይፋ እስኪቆም ድረስ ቢቻል በሰላም፣ ካልሆነ በመድፎች እና በታንኮች ለማስቆም እንገደዳለን ማለት ነው።
እንግዲህ የኢትዮጵያ ሁኔታ ትግራይ ውስጥ ጦርነት ነው ያለው። ሶማሌና አፋር ጀምረዋል ጦርነት። ኦሮሚያ ላይ አለመረጋጋቶች አሉ። ቤንሻንጉል በተለያየ መንገድ ግጭቶች አሉ። የግብጽ ሁኔታ አለ። ሱዳን 80 ኪሎ ሜትር ገብታ ያለችበት ሁኔታ ነው ያለው። ግን እነዚህ ሁሉ ነገሮች ሲታዩ የኢትዮጵያ ዕጣ ፈንታ እንዴት ነው የሚታየው ያለው?
አሁን በጣም ከባድ ነው። የኢትዮጵያ ዕጣ ፈንታ ምንድን ነው የሚለው ላይ አሁን ምንም ራሴንም ሌላውን ሰው የሚያረካ መልስ መስጠት አልችልም። ኢትዮጵያ brink ላይ ነው ያለችው፣ ማለት ቋፍ ላይ ነው ያለችው። ቅድም ያልኩሽ ተስፋፊ አማራ ልሂቅ ሁመራ በትግራይ እጅ ሲሆን አገር ይጠፋል፣ ኤርትራ ገብቶ ሲያመስገን አገር ትድናለች ብሎ አምኖ ጦርነት ለኮሰ። አብይ አህመድ ይህን እንጀራ ብሎ ስልጣኑን ለማቆየት የሚያስችል ሽርክና ከእነዚህ ሰዎች ጋር ጀመረ። ኢትዮጵያ ውስጥ በሁሉም ቦታ እሳት አለ። ይህን እሳት የማጥፋት magic እኔ አሁን የለኝም፣ ዋሻለሁ። ቢያንስ ግን አብይና ጓደኞቹ አሁን የያዙት political arrangement ለዚህ ሀገር ሰላም ብቃት ያለው ምላሽ ለመስጠት አቅም አለው ብዬ አላምንም። ቢቻል ሁሉም የፖለቲካ ኃይሎች የሚነጋገሩበት ነገር መኖር መቻል አለበት። ግን እዛ ላይ ብዙ dwell ማድረግ አልፈልግም። እሱ እኛ እንደ አመራር በዚህ ጉዳይ ላይ የምንነጋገርበት ጉዳይ ነው። አንዳንዱ ሰው አዲስ አበባ የመግባት ህልም፣ ፍላጎት ምናምን፣ እውነት ለመናገር አዲስ አበባ ከመግባት የሚከለክለን ኃይል አለ ብለን አናምንም። አሁን ማለት ነውር የለውም። ቅድም ያልኩሽ "It ain't bragging if it's true" ይላሉ አሜሪካን። አልነገርኩሽም መሰለኝ ጀምሬው። ማለት ጉራ የሚሆነው እውነት ካልሆነ ነው። ማለት ጉራ አይደለም። እነዚህ ሰዎች የትግራይ እናት የሚያስፈራሩበትን ጠመንጃ ለማስጣል የሚያስችል እርምጃ ስንወስድ ድንገት ስናሳድዳቸው እንጦጦ ከደረስን አንደርስም ብዬ ተስፋ አደርጋለሁ። እንሄዳለን፣ ችግር አለ። አዲስ አበባ መግባትና ያለመግባት የፍላጎትና የመፈለግና ያለመፈለግ ጉዳይ ነው። ግን ደግሞ ኃላፊነት ይሰማናል። ይህ ሀገር እንዲገነባ ከማንም በላይ አስተዋጽኦ አድርገናል ብዬ አምናለሁ። ዝም ብሎ የህዳሴ ግድብ የማንም መጫወቻ ባይሆን እመርጣለሁ። የህዳሴ ግድብ ዝም ብሎ ቀፎም ቢሆን መዳን ካለበት እንዲድን እፈልጋለሁ። የትግራይ ተወላጆች በአሁኑ ሰዓት ትግርኛ ተናጋሪዎች ስለሆኑ ብቻ እና አዳነች አቤቤ ወጥተው የሚያወሩት እኔ ሀፍረት ነው የሚሰማኝ። ከእነዚህ ሰዎች ጋር አንድ leadership መድረክ ላይ የነበርኩ መሆኔ ራሱ በጣም የሚያስደነግጠኝ። ፈቅደን ብናኖራቸው ትላለች አዳነች። በዚህ ደረጃ የሚያስቡ ሰዎች ናቸው ኢትዮጵያን ያስተዳድራሉ። የትግራይ ተወላጆችን ፈቅደን ብናኖራቸው ጁንታው አሸነፈ ብለው ሲጨፍሩ ያድራሉ። ገና ይጨፍራሉ። ምክንያቱም more ስለሚያሸንፍ፣ እነሱ ጁንታ የሚሉት የትግራይ ህዝብ ስለሚያሸንፍ ምንም ጥርጣሬ የለውም። So በዚህ የሚጨፍር ሰው ካለ ይጨፍራል ገና።
ግን ጉዳዩ የመጨፈር ያለመጨፈር ጉዳይ አይደለም። እነዚህ ሰዎች ኢትዮጵያዊነትን በምንድን ነው የሚመዝኑት? ሰው ያሳስበኛል። ከሚሊዮን በላይ የትግራይ ተወላጅ፣ ሌላው ስለ አማራ አልጨነቅም አልልሽም። ስለ አማራ እጨነቃለሁ፣ ስለ ኦሮሞ እጨነቃለሁ። ግን የሚጨነቅለት አመራር አለው። ስለ በዛ ደረጃ over invest አላደርግም በዚህ ጉዳይ ላይ። መልካም ምኞቴን ብቻ ነው መግለጽ የምችለው። ቢያንስ ቢያንስ ከ1.4.5 ሚሊዮን አካባቢ በላይ የትግራይ ተወላጅ አለ። ታትሮ ለፍቶ መኖር የሚፈልግ፣ በማንነቱ ምክንያት የነ አብይ አህመድ አሽከሮች እንደፈለጉ የሚያሳድዱት፣ እንደፈለጉ የሚያሰቃዩት ህዝብ እንዲኖር አልፈቅድም። አገኘሁ ተሻገር እኮ ትናንት ሲናገር ሰምተሽዋል። ይህ ህዝብ የኦሮሞ ጠላት ነው። ይህ ህዝብ ሰዎች ተሳስቶ አይ ቡድን ለማለት ነው ይላሉ። Freudian slip ይባላል ነው። ሆድ ያባውን ብቅል ስለሚያወጣው ነው። ብቅል ብቻ ነው፣ ጥላቻም ከብቅል በላይ ያናግራል። አብይ አህመድ እነዚህ አረሞች ይላል። ማን አረም እንደሆነ ይታያል። አብይ ነው አረም። እዚች ሀገር ላይ በቀለ አረም አብይ ነው። አገኘው ነው። So ኢትዮጵያ ሁኔታ ያሳስበናል፣ ምንም ጥያቄ የለውም። So ይህን ጉዳይ ለመፍታት የሚያስችል ዝም ብሎ general dialogue ወዘተ የሚመስል ካለ ኃጢአት ነው ብለን መሆንም ያለበት ነገር ነው። የኔ ስጋት እነዚህን ቅድም እንዳልኩሽ ክላሻቸውን ለማስጣል አዲስ አበባ እንዳንገባ ነው። የሚከለክለን ኃይል የለም ብዬሻለሁ። የኔ ስጋቴ ምን መሰለሽ፣ አሁንም የምንድን ነው የሸክላ ሱቅ ህግ የሚባል አለ። አሜሪካኖች Pottery Barn rule የሚሉት አለ። ሸክላ ሱቅ ውስጥ ገብተሽ ስትነካኪ ከተሰበረ የራስሽ ይሆናል፣ ከፍለሽ ነው የምትወጪው ማለት ነው። ኢትዮጵያ ማዳን ካለበት የትግራይ ህዝብም የ TPLF ም የትግራይ መንግስትም እዳ እንዲሆን አንፈልግም። ሁሉም ኃይሎች፣ ሁሉም ኢትዮጵያ መዳን አለባት። ኢትዮጵያ ማለት ኢትዮጵያውያን መዳን አለባቸው እንጂ አሁን ኢትዮጵያ እንደ ሀገር የማስቀጠል እሱን ኋላ የሚነሳ ነው የሚሆነው። በእኔ በኩል እዚህ ላይ እንትን appetite ም የለም ማለት አቅሙም የለኝም። Imagine ማድረግ ይከብደኛል። ግን ቢያንስ ኢትዮጵያውያን አላስፈላጊ ጣጣ ውስጥ የሚገቡበት ሁኔታ መቆም የለበትም ብሎ ማለት ከሁሉም ኢትዮጵያዊ ቢያንስ ቢያንስ አሁን ባለበት ደረጃ ዳቦ ቆሎ የሚቆሉ፣ ለሰራዊታችን ምናምን ድል እንዲያደርግ ምናምን የሚቆሉ ሴቶች የት ነው የምትልኩት ተብሎ መጠየቅ መቻል አለባቸው። ቀድሞ የላኳቸው ልጆች የት ደረሱ ብሎ መጠየቅ መቻል አለባቸው። ሁሌ የምጠይቀው ጥያቄ ነው። ስንት ሰው እንደረገፈ አውቃለሁ። ሶስት የኢትዮጵያ ሰራዊት ሶስት ጊዜ ደምስሰናል በ8 ወር ውስጥ። 3 እጥፍ ሰልጥኖ የሚመጣ የሚያልቅ በመጀመሪያ ዙር ያለቃለ ቤተሰብ የለውም። ሰው ይህን መጠየቅ፣ በጋራ መጠየቅ የሚያስችለን ነገር መኖር መቻል አለበት። ቢያንስ ቢያንስ ቅድም እንዳልኩሽ ግን የትግራይን ህዝብ ደህንነትና ህልውና ለማረጋገጥ የሚያስችል ማንኛውንም እርምጃ እንወስዳለን ስንል ሰላምንም ጨምሮ ተቀምጦ መወያየትንም ጨምሮ እናደርጋለን ማለት ነው። So ለትግራይ ደህንነት የሚያዋጣው even ከሰይጣን ጋር መነጋገር ነው ተብሎ ከታመነ አይመስለኝም ማነጋገርበት ምክንያት የለም። ያ ማለት ግን እነጋገራለሁ ግን እዋጋለሁ፣ አንቃሃለሁ ግን እንወያይ ከሚል ሰው ጋር ዝም ብለን ለጨዋታ ብለን የምንቀመጥ ምክንያት የለም። በግልጽ መታወቅ መቻል አለበት።
ዓለም አቀፍ ማህበረሰቡ አሁን ያለውን የኢትዮጵያ ሁኔታ ምናልባት ከመፈራረስ ለመታደግም ያለውን ቀውስ ከመፍታት አንጻር ምን ቢደረግ ነው የሚሻለው?
እኔ እዚህ ላይ dwell ማድረግ ብዙ አልፈልግም። የዓለም አቀፍ ማህበረሰብ ጥሩ ስራ የሰራው ማጋለጥ መቻሉ ነው። Reformer የምናምን መሪ ምናምን ብሎ ኖቤል የሸለሙት ሰውዬ ነፍሰ ገዳይ መሆኑን ማጋለጥ መጀመራቸው ትልቅ ነገር ነው፣ ግን በቂ አይደለም። ይሄ ሰው እና አመራሩ ይችን ሀገር ያፈረሱት ከኢሳያስ ከሆነ እነሱ መሆናቸውን፣ ከአማራ ተስፋፊ ልሂቅ ጋር ሆነው ይችን ሀገር እንዳፈረሷት መቀበል መቻል አለባቸው፣ ማየት መቻል አለባቸው። ኢትዮጵያ is too big to fail አሉ። ኢትዮጵያ ማለት ስለ ኢትዮጵያ ደማቅ ደማቅ vision ነበሯቸው ከሚባሉ ሰዎች ነው ራሴን የምቆጥረው ይነስም ይዛ። So ይህንን ህልም dash የማድረግ ስራ እኔ አልሰራሁም፣ TPLF አልሰራም፣ የትግራይ ህዝብ አልሰራም። የትግራይ ህዝብ የሚቻለውን ለኢትዮጵያ ደምቷል። So እነዚህ ስብስብ ሀገር እያጠፉ እንደሆነ መጀመሪያ መቀበል መቻል አለበት ዓለም አቀፍ ማህበረሰብ። ስለዚህ ኢትዮጵያ እንዳትፈርስ መጠየቅ ያለበት እነዚህ ሰዎች ናቸው እንጂ እኛ አይደለንም። So እንዳልኩሽ So ኢትዮጵያ ህዝቧ ቢያንስ አላግባብ እንዳይሰቃይ፣ አሁን ከሞተው ወታደር በላይ፣ አሁን ከሞተው አላግባብ ከሞተው ሚሊሻ በላይ እንዳይሞት የሚያስችል ስራ እንሰራ ከሆነ መጀመሪያ የተጠያቂነት issue መኖር መቻል አለበት። እነዚህ ሰዎች መጠየቅ መቻል አለባቸው። እነዚህ ሰዎች አሁንም ሌላ 10 ሺዎች፣ ሌላ 100 ሺዎች ለመማገድ የሚያደርጉት እንቅስቃሴ በስሙ መጠራት መቻል አለበት። የትግራይን ህዝብ እንደ ህዝብ ለማጥፋት የሚያደርጉት እንቅስቃሴ አቅም አጥሯቸውም ጭምር፣ ሰራዊታቸው ተደምስሶም ጭምር አላቆሙም። ደም ማቃባት ነው የሚፈልጉት። በሺዎች የሚቆጠሩ የትግራይ ተወላጆች በቋንቋቸው በማንነታቸው ምክንያት በየሰፈሩ እየታሰሩ ነው። ሱቆቻቸው እየተዘጉ ነው። መሽረፈት ምንድን ነው? መወልወያ፣ ማራገቢያ የሚሸጡ የትግራይ ተወላጆች ይህም ንግድ ሆኖ ይህም እንጀራ ሆኖ እየተከለከሉ እንዳይንቀሳቀሱ፣ እንደ ህዝብ ለማጥፋት የሚደረጉ እንቅስቃሴ form ኡን ቀይሮ በአውሮፕላን በታንክ የተሞከረው ሙከራ በትግራይ ህዝብ ጉልበት ስለተቀለበሰ እንደገና እየቀጠለ ነው። ይህንን ለማስቆም ድፍረቱን ሊኖራቸው ይገባል። ሌላው ከዛ በኋላ የምንነጋገርበት ነው የሚሆነው። ዓለም አቀፍ ማህበረሰብ እውነት መናገሩን መቀጠል፣ ለዛ ለተናገረው እውነት የሚመጠን እርምጃ መውሰድ መቀጠል መቻል አለበት። ያን ካረገ እነዚህ ሰዎች አሁን ምንድን ነው የሚያደርጉት መሰለሽ? በሚስጥር እንወያይ ይሉሽና ሚቻል ከመሰላቸው ልክ ቁማር ቤት ማለት ነው። ቁማር የመጨረሻው ሙከራ ባለችኝ ነው የምትጫወችው። በ100 ብር ትጀምሪና እየተበላሽ በ1000 ብር እናድርገው ትያለሽ። ተበላሽ የተበላሽ ትሄጂ፣ እሺ በ10,000 የመጨረሻ የቀረችኝ በ10,000 አለች ግጠሙኝ ትያለሽ። በ10,000 ነው የቀረሽ። ሚሊዮን ተበልተሽ ሊሆን ይችላል። So 10,000 difference የምታመጣት ትመስል ግን frustration ኑ ራሱ 10,000 ተጨማሪ ከመበላት በዘለለ ምንም አያድንሽም። So አብይ ገብቶበት ያለ ጣጣ፣ የአማራ ተስፋፊ ልሂቃን ገብቶበት ያለ ጣጣ የመጨረሻዋን 10,000 ለማስጨረስ የሚያደርጉት አሁን የሚያሰጋው 10,000 አይደለም፣ የእነሱ ቁማር 10,000 ብር አይደለም የሚያስይዙት፣ የኢትዮጵያን ሕዝብ የኢትዮጵያን እጣ ፈንታ ነው እያስያዙ ያሉት። So ባለችኝ የሚሉት በኢትዮጵያ እጣ ፈንታ ነው እየተጫወቱ ያሉት ነው። So no መባል መቻል አለባቸው። So ዓለም አቀፉ ማህበረሰብ ድርሻው ውሱን ነው። የኢትዮጵያ ሕዝብ ግን no፣ ዳቦ ቆሎ የምትሰራ እናት ልጆቿ ዳቦ ቆሎ ይዘው የት ነው የሚሄዱት? የሄዱት መች ተመለሱ? እነዚህን ጥያቄዎች ማንሳት፣ ተራ ጥያቄዎች ማንሳት። ወጣቱ ስራ አለ ተብዬ ሄጄ እግሬ ተቆርጦ አይኔ ጠፍቶ ተመልሻለሁ፣ እድለኛ የሆነ የማረክነውን መልሷል፣ እድለኛ የሆነ የቀሩት ሴት ገቡ ማዳበሪያ ሆነው ቀሩ። በዛ ደረጃ የሚታይ ስም እንኳን አያተርፉም። ይህን መጠየቅ መቻል አለበት። ሰውን እጁ ያለው በማን እጅ ነው ያለው? በኢትዮጵያ ሕዝብ እጅ ነው። ኢትዮጵያ ሕዝብ የሆነ ነገር ያደርጋል ብዬ አይደለም። በዋናነት እኛ የምናደርገው እናደርጋለን። አንድ ክላሽ የትግራይን እናት የትግራይን ሕፃን ማስፈራራት ወደማይችልበት ደረጃ ማድረስ ነው የምንፈልገው። ከሰሜን ይሁን ከደቡብ፣ ከምስራቅ ይሁን ከምዕራብ ይሄ ስጋት መኖር የለበትም። ስጋቱ እንዳይኖር ለማድረግ የሚያስችል ስራ መስራት እንቀጥላለን። ለዛ ነው ትግላችን ያልቆመው። የምንወስደው መሬት የለ፣ የምንመኘው ወንበር የለም፣ የምናድነው ግዙፍ ፕሮጀክት የለም። ትልቁ ፕሮጀክታችን፣ በጣም ግዙፍ ፕሮጀክት የትግራይ ወጣት፣ የትግራይ ልጅ፣ የትግራይ ሕፃን፣ የትግራይ እናት፣ የትግራይ አባት ደህንነት በተሟላ ሁኔታ እንዲረጋገጥ ማድረግ ነው። ያን ካደረግን በኋላ የትግራይ ሕዝብ በራስ እድል በራስ የመወሰን መብቱን ባልተሸራረፈ መልኩ exercise ያደርጋል። ያን የሚወስነው ውሳኔ በጸጋ እንቀበላለን። የአሁኑ ኃላፊነታችን ግን ከምንም ነገር በላይ ደህንነቱ ለአደጋ ተጋልጦ የነበረው ደህንነቱ፣ ሺዎች የከፈልንበት፣ አላግባብ የከፈልንበት የትግራይ ሕዝብ፣ የትግራይ ወጣት፣ የትግራይ ሕፃን፣ የትግራይ ሴት፣ የትግራይ እናት ደህንነት እንደገና በእነዚህ ሽፍቶች አደጋ ላይ የማይወድቅበት ሁኔታ እንፈጥራለን። ይህን ለማድረግ የሚያስችሉ ስራዎች አፋር ማድረግ የሚያስፈልግ ከሆነ እናደርጋለን። ኢሉባቡር ያደርሰናል የሚል እምነት የለኝም። ግን በአዲስ አበባ መሄድ አንፈልግም። በዛ ስሌት ከሆነ ግን territory issue አይደለም፣ የ territory ጉዳይ አይደለም። ስለዚህ የትግራይን interest ለማስጠበቅ የሚያስችሉ ማንኛቸውም ስራዎች እንሰራለን። ዓለም አቀፉ ማህበረሰብ ይህንን በደንብ መረዳት መቻል አለበት። ይህን ካረገ ትልቅ ስራ ሰርቷል የሚል እምነት አለኝ።
መልካም። አቶ ጌታቸው ረዳ ለሰጡን ሰፋ ያለ ማብራሪያ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።